ውስጥ አዋቂ ኢትዮፒካ ሊንክ።
በአንዲት ተዋናይት ላይ የእስር ትዕዛዝ አስተላለፈ የሚል ነው። የእስር ትዕዛዝ የተላለፈባት ተዋናይት ማነች? ተዋናይቷ የእስር ትዕዛዝ የተላለፈባት ለምንድን ነው?
ምን ነው ምላስ ተሳሰረ አንተ ራስህ የእስር ሲሆን
ታሰረ?
እቺን አርቲስት ለፍርድ ቤት ክስ እና ለፍርድ ቤት ውሳኔ ያበቃት በፌዴራል አቃቢ ሕግ 1996 ዓ.ም. የወጣውን የኢፌዴሪ ወንጀል ሕግ አንቀጽ 559/2 ላይ የተቀመጠውን ተላልፋለች በሚል ክስ አቅርቦባት ነው። በአቃቢ ሕግ ክስ የቀረበባት አርቲስት ደግሞ ተዋናይትና ፕሮዲውሰር ብስራት ገመቹ ናት። ብስራት ገመቹ ላይ የቀረበው የአቃቢ ሕግ የክስ ዝርዝር ደግሞ የሌላ ሰውን የአካል ወይንም ጤንነት የመጠበቅ የሙያ ግዴታ እያለባት በቀን 16/10/2007 ዓ.ም. በግምት ከቀኑ 6 ሰዓት ሲሆን በቂርቆስ ክፍለ ከተማ ውስጥ የድሮ ሊፋን ሞተር ህንፃ አጠገብ የግል ተበዳይ አቶ ሻረ ወልደ ማርያምን ከመተባበር ሆቴል ወደ ሊፋን ህንፃ ሲያቋርጡ ወይንም እየተሻገሩ እያለ እሷ በምታሽከረክረው ራቫፎር መኪና የቀኝ እግሩን ጉልበቱ በታች ከቁርጭምጭሚቱ አካባቢ በመኪናው የግራ የፊት ጎማ ፈረፋንጎ በመግጨት የቀኝ ቁርጭምጭሚታቸው ቦታውን ሳይለቅ የስብራት ጉዳት በማድረስ በፈጸመችው የቸልተኝነት የሚፈጸም የአካል ጉዳት የማድረስ ወንጀል ተከሳ ነበረ። ይህንን ክስ ሲመለከት የቆየው የቂርቆስ ምድብ ሁለተኛ ወንጀል ችሎት በተከሳሿ ላይ ፍርድ ሰጥቷል። ፍርድ ቤቱም በተከሳሽ ላይ በቀረበበት ክስ ጥፋተኛ ውሳኔ ካሳለፈ በኋላ የቅጣት የጣለ ሲሆን በተከሳሽ ላይ ያለፈው የህይወት ታሪካቸው ላይ የወንጀል ሪከርድ ማስረጃ የሌለና ድርጊቱን ማፈጻጸም ከግምት በማስገባት ፍርድ ቤቱ ተከሳሽን ያርማል፣ ያስተምራል ባለው መሰረት በአንድ ወር እስራትና በ1,000 ብር የገንዘብ መቀጮ እንዲቀጡ ውሳኔ ሰጥቷል። ነገር ግን ይላል ይሄ የፍርድ ቤቱ ቅጣት፣ ነገር ግን ተከሳሽ ያለፈው የህይወት ታሪካቸው የወንጀል ሪከርድ የሌለና መልካም መሆኑን የድርጊቱ አፈጻጸም እንዲሁም ደግሞ ከግል ተበዳይን ያሳከሙና እርቅ ፈጽመው በደብዳቤ ያስገቡ በመሆናቸው ሲፈተን መልካም መሆኑን የወንጀል አንቀጽ ጠቅሶ የእስር ጊዜው ሳይፈጸም ለ2 ዓመት ተገድቦ እንዲቆይ ብሏል። የገንዘብ ቅጣቱ ግን እንዲፈጸም ሲል ፍርድ ቤት በአርቲስት ብስራት ገመቹ ላይ ውሳኔ ሰጥቷል። ብስራት ገመቹ ቀደም ሲል በሰው ለሰው ድራማ ላይ በተዋናይነት በፕሮዲውሰርነት ታገለግል ነበረ። አሁን ደግሞ በዋዜማ ድራማ ላይ በፕሮዲውሰርና በደራሲ በዳይሬክተር በተዋናይነት እየሰራች ትገኛለች።
ምን ቴሌቪዥን ጣቢያ ላይ ነው ያለው አሁን?
ጄቲቪ።